መጽሐፈ መሳፍንት ምዕራፍ 6 ቁጥር 11፣ የእግዚአብሔር መልአክ መጥቶ በጾፋር ባለው በአቢኤዜራዊው በኢዮአስ በነበረችው በአድባር ዛፍ በታች ተቀመጠ። ልጁም ጌዲዮን ከምድያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር። ምን ለማድረግ? ለመሸሸግ። ኢዝራኤላዊው ጌዲዮን ፍልስጤማውያንን ፈርቶ፣ አማሌቃውያንን ፈርቶ፣ ጠላቶችን ፈርቶ ለመደበቅ። የኪዳን ሕዝብ እኮ ነው። ቃል ያለው ሕዝብ እኮ ነው። አንገቱን ቀና ቀና አድርጎ መሄድ ሲኖርበት፣ ደፍሮ መናገር ሲኖርበት፣ ወጣ ብሎ በአደባባይ ነገሮቹን በግልጽ ማድረግ ሲኖርበት፣ ጠላቶቹን ፈርቶ አንገት ደፍቶ ተሸማቆ ለመሸሸግ የወይን መጥመቂያ ውስጥ ስንዴ ይወቃ ነበረ። ይሄ by the way ለእስራኤላውያን በጣም ነው የሚገባቸው። ወይን የሚጠመቀው underground ነው። ኢየሱስ ውሃውን ወደ ወይን ጠጅ የቀየረበት ሀገር ቃና ዘገሊላ ማለት ነው። ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ የቀየረባቸው እነዚህ አምስቱ የማንጻት ስርዓት የሚካሄድባቸው እቃዎች ከአምስቱ አንዱ አለ። ወይንን ሲጠመቅ underground ነው። ስንዴ ደግሞ አውድማ ላይ ነው። አደባባይ ወጥቶ እየተደረገ ነው የሚወቃው፣ ስንዴውና ገለባው የሚለየው ማለት ነው። ስለዚህ ስንዴ ሰፊ ቦታ ይፈልጋል። ሰፊ አውድማ ላይ፣ ሜዳ ላይ ነው የሚወቁት። በነፃነት ነው። ተባረከ እኮ እያለ፣ አቤት እንዴት ሀብት በዛለት፣ አቤት በዘንድሮ ያመረተው ምርት እንዴት ደስ ይላል። እሱም ቀና ብሎ ደህና ናችሁ እያለ ኮራ ብሎ ነው የሚወቃው። ይሄ እስራኤላዊ ግን ፈርቶ ተሸማቆ ተሸሽጎ ምን ያደርግ ነበረ? ስንዴ በማይወቃበት ጉድጓድ ውስጥ ገብቶ ስንዴ ይወቃ ነበር። ለምን? አማሌቃውያን ልክ እንዳንበጣ ሆኖ ነው የሚመጡት። ብዙ ፈረስ፣ ብዙ ግመል ይዘው መጥተው ያለውን ንብረት በሙሉ፣ የእስራኤላውያን ንብረት አንድም አያስቀሩላቸውም። ጥርግ አድርገው ሁሉ ነገር ይወስዱባቸው ነበር። ከዚህ የተነሳ ነው ፈርቶ ተሸሽጎ ይላል። የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋር ነው አለው። እግዚአብሔር ፊት አይቶ አይናገርም። ሰው ፊትን ያያል፣ እግዚአብሔር ግን ልብን። እግዚአብሔር ሲናገር ልብሽን አይቶ። አንዳንድ ሰው ለብሶ ሲሄድ ሰው ይመስላል። ውስጡን ብትፈትሹት ግን አቤት ለቅሶ፣ አቤት ችግር፣ አቤት መከራ። እግዚአብሔር ሲናገር የውስጥን ይናገራል። የምትጠብቀው እግዚአብሔር ስለ ሁኔታ እንዲናገር ነው ወይስ እግዚአብሔር የወደደውን እንዲናገር ነው? እግዚአብሔር ደግሞ አንዱን ሳይሆን ያየው ዘላለሙን ነው። ሳሙኤል እኮ አልተሳሳተም። አንድ ወጣት ልጅ ወደ እሱ ሲመጣ አየና ልጁ የመጣው አህያ ፍለጋ ነው እና አህያዬን በተናገር ቡሬዋን፣ ጠቃጠቋን፣ ጥቁሯን፣ ነጯን አህያዬን ባየው ምናምን እያለ ሲመጣ የሰራዊት ጌታ እግዚአብሔር የሚያሳየኝ አንተ ንጉሥ ስትሆን። ልጁ በጣም አልጠበቀም። ስላልጠበቀ ምን አለ? እኔ እኮ የተናኩ ዘር ነኝ አለ። ዘር ቆጠራ ውስጥ ገባ። አንዳንድ ሰው የሚቆጥረው ነገር አለ። ትወልጃለች ሲባል እድሜ ትቆጥራለች። ወጋውት። እግዚአብሔር ሲናገር ኃይሌ ማን ነው? እግዚአብሔር አንድ ነገር ተናገረ፣ እኔም ይህን ብቻ። እግዚአብሔር የሚናገር ይበቃል። ጌዲዮን የጠበቀው አንተ ፈሪ ደካማ ሰው ተርበትብተህ እዚህ እንትን ውስጥ ተሸሽገ ያለ ምናምን እንዲለው ነው። እግዚአብሔር መጣ፣ አንተ ጽኑና ኃያል ሰው። ዛሬ ያልፋል፣ ችግር ያልፋል፣ ያለበት ጥያቄ ያልፋል እኮ ቀኖቹ ያልፋሉ። እግዚአብሔር ዘላለምን እንዲናገር ትፈልጋለህ? አንተ ከስረ ባዶ ሆነህ ትወጣለህ። እግዚአብሔር በዓለም ላይ ካሉ ቢሊዮነሮች መካከል አንዱ ነው ይላል። እግዚአብሔር እንደ ሰው አይናገርም፣ እንደ ራሱ ይናገራል። እግዚአብሔር በሰው ልክ አይናገርም፣ እግዚአብሔር በራሱ ልክ ይናገራል። አንዳንድ ህፃናቶች ቡና ቁርስ ምናምን እኔ ራሴ ካልዘገንኩ ምናምን፣ እነሱ ቢዘግኑ እቺ የምታክል እጅ ናት። አባታቸው ቢዘግን፣ እናታቸው ቢዘግን፣ ሰው ቢዘግንላቸው፣ ትልቅ ሰው ቢዘግንላቸውስ? እግዚአብሔር በአንተ እጅ አይለካም፣ በራሱ እጅ ይለካል። ነገር በአንተ እጅ ሳይሆን በእግዚአብሔር እጅ ይለካል። እግዚአብሔር በራሱ ሐሳብ ነው የሚጠራ፣ በራሱ ፍቃድ ነው የሚጠራ፣ ራሱን ተማምኖ ነው የሚጠራ፣ በራሱ ጉልበት ነው የሚያደርገው። የኔ ነው የሚል ይውሰደው። ጌዲዮን በራሱ ልክ ሲያይ እኔ ፈሪ ነኝ፣ ደካማ ነኝ ምናምን፣ በእግዚአብሔር ሲያየው ግን አንተ ጽኑና ኃያል ሰው። እግዚአብሔር እንደ ሰው አይደለም። እግዚአብሔር ካንተ ጋር ነው አለው። ጌዲዮንም ጌታዬ ሆይ፣ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ተአምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያምም እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እርሱ ዞር ብሎ በዚህ ጉልበትህ ሂድ፣ እስራኤልን ከምድያማውያን እጅ አድን፣ እነሆ ልኬሃለሁ አለው። እርሱም ጌታዬ ሆይ፣ እስራኤልን በምን አድናለሁ? ወገኔ ከምናሴ ወገን ነው፣ ከሁሉ ይልቅ የተጠቃ ነው። እኔም በአባቴ ቤት የሁሉ ታናሽ ነኝ አለው። እግዚአብሔርም በእርግጥ ካንተ ጋር እሆናለሁ፣ ምድያማውያንም እንደ አንድ ሰው አድርገህ ትመታለህ አለው። እግዚአብሔር እንዲህ ይልሻል፣ አንቺ ጽኑና ኃያል ሰው። እግዚአብሔር ምን አለው? ይሄ እንዴት ሊሆን አልችል? እኔ ካንተ ጋር እሆናለሁ። ይኸውላችሁ ነገራችሁን የሚያስፈጽመው ራሱ እግዚአብሔር ነው። ከተናገረ በኋላ ከቃሉ ጀርባ ይተጋል። ተናግሮ ዝም አይልም። ተናግሮ ማድረግ የእግዚአብሔር ነው የሚል አሜን ይበላ። እናንተ ባያችሁት ልክ ሳይሆን፣ እናንተ በገመታችሁት ልክ ሳይሆን፣ እግዚአብሔር ለእናንተ ከዘመናት በፊት ዓለም ሳይፈጠር በክርስቶስ ኢየሱስ ለእናንተ ያየውና ያሰበው እሱ ይሆናል። የፍርሃትን ቀንበር ሰበርኩት። አልበቃም የሚልን ቀንበር ሰበርኩት። ታናሽ ነኝ የሚል ቀንበርን ሰበርኩት። የተናኩ ነኝ የሚል ቀንበር ሰበርኩኝ። የመሸሸግን መንፈስ፣ መደበቂያ የመፈለግን መንፈስ፣ ልጥፋ የሚልን መንፈስ፣ አረባም የሚልን መንፈስ። በሰው አይን ላትበቃ ትችላለህ። በሰው አይን ደካማ ልትሆን ትችላለህ። በሰው አይን የተናክ ልትሆን ትችላለህ። በሰው አይን ባዶ ልትሆን ትችላለህ።
እግዚአብሔር ግን እኔ ካንተ ጋር ሆናለሁ። እግዚአብሔር ከኛ ጋር ከሆነ ማን ሊቃወመን ይችላል? If God is with us, who can be against us? በኢየሱስ ስም ተራ ነኝ ያላችሁ ለኢትዮጵያ አንተ በቂ ነህ በለው። ለኤርትራ አንቺ በቂ ነሽ በያት። የምድሪቷን ተግዳሮት ትሰብራለህ በለው። እስቲ ተራ ሰው አይደለሁም የሚል አሜን ይበላ። ጽኑና ኃያል ሰው ነኝ የሚል አሜን ይበላ። እግዚአብሔር እንደሚያየኝ ራሴን አያለሁ። እግዚአብሔር እንደሚቆጥረኝ ራሴን፣ እግዚአብሔር ጽኑ አድርጎ ከቆጠረ ራስን እንደ ጽኑ ሰው ማየት ነው። እስቲ አልፈራም በሉ፣ አልደበቅም በሉ፣ አልሸሸግም በሉ። በኢየሱስ በቃኝ የሚል መንፈስ ይመታ። አልችልም የሚል መንፈስ ይመታ። ከአባቶቼ አልበልጥም፣ በቃ እኔ ነፍሴን ውሰዳት ምናምን አለ ኤልያስ። ገና እኮ ገና ነቢያቶችን ትቀባልኛለህ። እነ እዩ እኮ በአንተ ነው የሚቀቡት። እስቲ አሜን በሏ። ገና ነቢያቶችን ትቀባልኛለህ። ገና ሚሊዮኖችን ታስነሳልኛለህ። ገና ባንተ የምሰራው ስራ አለ። ዛሬ በኢየሱስ ክርስቶስም በምን አይነት ሁኔታ ውስጥ እንደመጣችሁ አላውቅም። እግዚአብሔር እንደዚህ ይላል፣ እናንተ ጽኑና ኃያል ሰው ናችሁ። ኃያል ሰው ነህ፣ የማትበገር ጽኑ ነህ። ጠላት እንደሚያይሽ፣ ጠላት እንደሚያይ፣ ጠላት ሁልጊዜ ለአንተ ጥሩ ሊያይልህ ነው፣ ወዳጅ ነው። ዛሬ ዘንጠው መጡ የኛ ልጆች ይላል፣ የተቀቡት ይላል። ጠላትማ መች ጥሩ ያይልናል? እር በል ጠላቴ መቼም መልካም አያይም፣ መቼም መልካም አያስብም። ከፍ ስትል ጠላት አይወድም። ጠላት ለእናንተ መቼ መልካም ነገር ያዩላችሁ። ስለዚህ ጠላት እንዳየ አትይ። ጠላት ሰነፍ ነህ ሲል አንተ እውነቱን ነው እኮ ሰነፍ ነኝ። ጠላት ደካማ ነህ ሲል እውነቱን እኮ ነው እኔ ደካማ ነኝ። ጠላት ረሃብተኛ ነህ ሲል አዎ እኔ እኮ ረሃብተኛ። የጠላትን ድምፅ አትስማ። የተለያየ አይነት ጠላት የሚያወራው ወሬ አለ፣ ስጋ የሚያወራው አለ፣ ሁኔታ የሚያወራው አለ፣ ችግር የሚያወራው አለ። ሁሉንም ድምፅ ግን በሚበልጥ ድምፅ ሽረነዋል። እግዚአብሔር ምን አለ? እኔ ካንተ ጋር መልእክቴን ጨረስኩኝ። ሰው እንደሚያይ እግዚአብሔር አያይም። ራሳችሁን እግዚአብሔር እንደሚያያችሁ ቁጠሩ እንጂ እዩ እንጂ ሰዎች እንደሚያዩት ራሳችሁን አትቁጠሩ። ሰው መቼም ትልቅ አያደርግም። ሁሌም ትንሽ እንደሆንክ ነው የሚነግርህ። የበታች እንደሆንክ ነው የሚነግርህ። ጠላት ሁልጊዜ ዝቅ ያልክ እንደሆንክ ነው የሚነግርህ። ጌዲዮን የሁሉ ታምራት የታለ? እግዚአብሔር ትቶናል፣ እግዚአብሔር ረስቶናል አለ ሁኔታ አይቶ። እግዚአብሔር ግን እኔ አልረሳውም ካንተ ጋር ነኝ። ሃሌሉያ። ሁኔታ የሰበከ ነገር አለ፣ ችግር የሰበከ ነገር አለ፣ የተለያየ ነገሮች የሰበኳችሁ ነገር አለ። ስሙኝ፣ ዛሬ እግዚአብሔር እንዳየ እንዲሁ ነህ። እጆቻችሁን ከፍ አድርጉ። ሳኦል ወደ ነቢያት ጉባኤ ገብቶ ነው እኮ ትንቢት መናገር የጀመረው። If you are here, the spirit of prophecy will come upon you። እዚህ ካለ የትንቢት መንፈስ በላይህ ላይ ይወርዳል። እጆቻችሁን ከፍ አድርጉ። ትበቃለህ። አንተ ለዓለም የምትበቃ ነቢይ ትሆናለህ። እኔ ካንተ ጋር ሆናለሁ አላ። ኧረ አሜን በሏ። የዚህ ሀገር ባለስልጣን ወይም የዚህ ሀገር መሪ ወይም የዚህ ሀገር ትልቅ ሰው ካንተ ጋር ሆናለሁ ቢል አሜሪካ ሲሄድ ካንተ ጋር መሆን አይችልም። ለምን? አገሩ አይፈቅድለትም constitution ኑ። እግዚአብሔር ግን ካንተ ጋር እሆናለሁ ሲል በአሜሪካም፣ በአውሮፓም፣ በካናዳም፣ በአውስትራሊያም፣ በእስራኤልም፣ በኤርትራም፣ ባለህበት ስፍራ፣ በሄድክበት ስፍራ ሁል ጊዜ ካንተ ጋር ነው እግዚአብሔር። እስቲ እግዚአብሔር ከኔ ጋር ነው በሉ። ፍልስጤማውያንን ትመታለህ አንተ፣ እኔ ስመታቸው ይታየኛል የሚል አሜን ይበላ።